ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
2018 ከተስፋ ወደሚጨበጥ ብርሃን ማደግ ይቻላል፣ መጽናት ይቻላል የሚለው ከጥቂት ሰዎች ባሻገር የምናምንበት ጊዜ ይሆናል።
አባይ ብርታት ሆኖ ጉልበት ይስጠን እንጂ በሚዲያ ቀርበን አንሆንም ተረጂ።
ይሄን ያደረጋችሁ ጀግኖች፣ ኢትዮጵያን ለዚህ ያበቃችሁ ጎበዞች፣ አርበኞች፣ አንበሶች እንኳን ደስ አላችሁ።
ህዳሴ አልቋል። ህዳሴን እናስመርቃለን።
እንዲህ እንደ ዛሬው መልካም ቀን ሲመጣ ግንድም ይዘህ አትዞር ማደሪያም አታጣ።
ይህ ትንታኔ ሜዳ ነው።
ደም ጠብ አድርገን፣ ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው። ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው። አንድም ሊትር ውሃ አልቀነሰባቸውም። ወደፊትም እንዲቀንስ አንፈልግም። በሚቀጥሉት 5፣ 10፣ 15 ዓመታት ኢትዮጵያ ውስጥ እንደ ህዳሴ ያሉ ትላልቅ ሜጋ ፕሮጀክቶች እንጀምራለን። ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው።
የኩስመና ታሪካችን አበቃ። በጠቅላይ ሚኒስትር አብይ በሳል አመራር የህዳሴ ግድባችን ለውጤት በቃ። የኩስመና ታሪካችንም አበቃ። በመስዋዕትነት የተገነባ ኢትዮጵያ የዲፕሎማሲ ጫናዎችን ድል ያደረገችበት፣ የኢትዮጵያን ታሪክ እስከ ወዲያኛው የሚቀይር፣ ይቻላልን ለአፍሪካም ለዓለምም ያሳየንበት፣ ያስተማርንበት፣ ኢትዮጵያ መቻሏን ያሳየችበት፣ ስህተታችንን ያረምንበት፣ የትብብርና የቁርጠኝነት ትርፍ፣ የኢትዮጵያ የማንሰራራት ውጤት፣ የደም ጠብታ፣ የላብ ጠብታ፣ የእንባ ጠብታ፣ የውሃ ጠብታ ድምር ውጤት፣ የመደመር እሳቤ አካልም ጭምር ነው። ታላቁ አባይ።
በዚህ ፕሮጀክት የምናየው ሀገር እንደ ሀገር የሚቀጥል መሆኑን፣ ትውልድ የተጀመረን የሚጨርስ መሆኑን፣ ነገር ግን ስህተት ሲያጋጥም ወደ ኋላ ስህተት የሚያርም መሆኑን ያየንበት ስለሆነ የመደመር ፍልስፍና የታየበት አንዱ ፕሮጀክት ህዳሴ ነው። የነበሩትን እጥረቶች ቀረፍን፣ የነበረውን quality እንዳለ ጠበቅን፣ ለትውልድ ደግሞ ይተርፍ ዘንድ መፍጠን ያለበትን ስራ አከልን። ይህን በሁሉም ስራዎቻችንን መተግበር ከቻል ኢትዮጵያ ውስጥ ብልጽግናን የምናረጋግጥበት ጊዜ ቅርብ እንደሆነ ያሳያል።
ቃል ሁሉ እንዴት ተግባር ይሆናል? ንግግር ሁሉ እንዴት መሬት ላይ ጠብ ይላል? ከጊዜ ሳይገድፍ፣ ከሰዓት ሳይዛነፍ እቅድ ሁሉ እንዴት ይፈጸማል? አባይ መሰረት ተጥሎለት በወቅቱ ለመፈጸም አይደለም በወጉ ለመጀመር በብቃት የመምራት ችግርና ሙስና ችንካር ሆኖበት ቆይቷል። ጠቅላይ ሚኒስትር አብይ አህመድ ይህንን ችንካር ነቅለው ግድቡን እውን ለማድረግ ካቀዷት የጊዜ ገደብ ፍንክች አላሉም። ከዓመታት በፊት እንዳቀዱት ዛሬ ላይ የምርም ከተስፋ ወደሚጨበጥ ብርሃን አድገናል።
2018 በኢትዮጵያ አቆጣጠር የዛሬ 3 ዓመት ማለት ነው። 2018 ከተስፋ ወደሚጨበጥ ብርሃን ማደግ ይቻላል፣ መጽናት ይቻላል የሚለው ከጥቂት ሰዎች ባሻገር የምናምንበት ጊዜ ይሆናል።
ኢትዮጵያውያን በራሳቸው የእውቀትና የፋይናንስ አቅም የገነቡት ታላቁ የኢትዮጵያ ህዳሴ ግድብ ሊመረቅ ጥቂት ቀናት ብቻ ቀርቷል። አባይ በጉባ ሰማይ ስር ተሞሽሯል። ከኢትዮጵያ ወዳጆች ጋር ሪቫን ሊቆረጥለት ቀን ተቆርጧል። ማደሪያ አጥቷል የተባለው አባይ፣ ግንድ ይዞ ይዞራል ተብሎ የተሞዘቀለት አባይ ማደሪያም አግኝቷል። ግንድም ይዞ መዞሩ ታሪክ ሆኗል። የሙዚቃውም ግጥም ተቀይሯል። አብረን እንሞዝቅ።
ግንድ ይዞ ይዞራል የሚባለው ተረት ከእንግዲህ ይቀራል። እንዲህ እንደ ዛሬው መልካም ቀን ሲመጣ ግንድም ይዘህ አትዞር ማደሪያም አታጣ። አባይን የእናንተ የሀገር ሳይሉን ቸር ሁነን ፎከሩብን እንጂ ማናመሰገነን። በራሳችን ውሃ በራሳችን አፈር ተዘባበቱብን፣ ተመጠጠ ከንፈር። ስንት ዘመን ቁጭት፣ ስንት ዘመን ፍጭት፣ ስንት ዓመት በጣሳ፣ ስንት ዓመት በወጭት። አባይ ወርዶ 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 ሲሰለቸው ዛሬ ስለ ወገኑ ስለ አገሩ ቆጨው። አባይ አንተ እያለህ ታላቁ ወንዛችን መሳለቂያ አንሆንም በድህነታችን። አባይ ብርታት ሆኖ ጉልበት ይስጠን እንጂ በሚዲያ ቀርበን አንሆንም ተረጂ።
የረጅነት ዘመናችን ቀርቧል። የአከራይነት የሻጭነት ዘመናችን ተጀምሯል። ብርሃን ተርፎን ሰጥተን መቀበልም ጀምረናል፣ እንቀጥልማለን። ታላቁ የህዳሴ ግድብ ያለፉት ትውልዶች የዘመናት ህልም የተፈታበት የዚህኛው ትውልድ ኩራት ነው። አባይ የውሃ ጉዳይ ብቻ አይደለም፣ የህይወት አጀንዳም ነው። የዚህ ዘመን ትውልድ አኩሪ ገድል ተብሎ የሚዘከርበት የአሸናፊነቱ ማህተም ነው። ያለፈ ታሪክ ሲያስታውስ፣ ባለፈ ታሪክ ሲኮራ፣ ድሮ አባቶቻችንን ሲተርክ ለኖረው ትውልድ የሚታወስበት የሚተረክለት አድዋው ነው። የዛሬን ያድርገውና የዲፕሎማሲው፣ የፋይናንስ እንዲሁም የጋራ ተጠቃሚነት ፈተናዎች በየጊዜው እየተፈራረቁ አባይ ከግቡ እንዳይደርስ ያልተማሰ ጉድጓድ አልነበረም። ግድቡ ተሸጧል ከሚለው የባንዳ ቀደዳ ባሻገር ግድቡ ይፈንዳ እስከሚለው የተሻገረው የባዳ ሴራ ውርወራ ኢትዮጵያ ግንባታ ላይ በመሆኗ ለስራ ጎንበስ ባለችበት ስቷታል። ግድብ ሳይሆን የኒውክሌር ማብላያ እንደሚያበለጽግ ሀገር በየጉባኤው የተከሰስንበት፣ በጸጥታው ምክር ቤት፣ በአፍሪካ ህብረት፣ በአሜሪካ የተሟገትንበትን አባይ፣ አልሰማ ሲሉን አንሰማም ብለን ጥለን የወጣንለትን አባይ፣ ኢትዮጵያውያን ማን እንደሆንን ያሳየንበትን አባይ እዚህ ለማድረስ ኢትዮጵያና ኢትዮጵያውያን ፈተና አይተዋል። ፈተናው ግን ለዘመናት ከኖርንበት የድህነት የጨለማ ፈተና አልባሰብንም። ኢትዮጵያ ፈተና በበዛ ቁጥር ጀግና፣ ኢትዮጵያውያን ተግዳሮት ባየለ ቁጥር የአልሸነፍ ባይነት ስነልቦናቸው እየናረ ለአፍታም ሳይቋረጥ አበቃ የሚለው ሰበር ዜና ላይ ደርሰናል። የግድቡ ግንባታ ፕሮጀክት የተጀመረው በኢህአዴግ ጊዜ ነበር። ከመጀመር ባለፈ በተያዘለት ጊዜ እንዲጠናቀቅ ማስቀጠልና መፈጸም ሌላ ጉዳይ ነው። የመሰረት ድንጋይ ከማስቀመጥና ሀብት ከማሰባሰብ ባሻገር ፕሮጀክቱ በተባለለት ጊዜ እንዲፈጸም የማያስችልን መንተፋተፍ ወዲያ ብሎ የጠቅላይ ሚኒስትር አብይ አህመድ አመራር ለችግሮች እልባት ሰጥቶ ፈጽሟል።
ህዳሴ አልቋል። ህዳሴን እናስመርቃለን።
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን የመፈጸም አቅም በተግባር ያረጋገጠና መልካም ገጽታዋን ለዓለም ያሳየ ነው። የግድቡ ለውጤት መብቃት የአይቻልም ስሜትን የቀየረ፣ የኢትዮጵያውያንን የመልማት መሻት ጥያቄ የመለሰ ነው። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን ማንሰራራት የሚያበስር ትልቅ ፕሮጀክት ነው። ይህንን ፕሮጀክት ያለመ፣ ያቀደ፣ ተፈጻሚ ያደረገ፣ በሂደት ውስጥ የተሳተፈ ሁሉ ሊመሰገን ይገባል።
እዚህ ቦታ በጣም በርካታ ኢትዮጵያውያን ሰራተኞች በዛ አስቸጋሪ ሁኔታ ውስጥ የሰሩ ምስጋና የሚገባቸው ታላላቅ ጀግኖች አሉ። ሲሚንቶ እዚህ ቦታ እንዲደርስ ህይወታቸውን የከፈሉ አሉ። ደማቸውን ያፈሰሱ አሉ። ለነዚህ ሁሉ ምስጋና ይገባቸዋል። ገንዘባቸውን ያፈሰሱ ኢትዮጵያውያን አሉ። በጸሎት የረዱን አሉ። በዓለም መድረክ ላይ የኢትዮጵያ እውነታ እንዲታወቅ በልዩ ልዩ ቋንቋ ሳይከፈላቸው የሚጮሁ ጀግኖች ኢትዮጵያውያን አሉ። ለስንቱ ምስጋና ማቅረብ ይቻላል። እና ኢትዮጵያ ሕዝቦቿ ፈጣሪያቸውን ይዘው ብቻቸውን ተፋልመው ያሳኩት ትልቅ ድል ስለሆነ ፈጣሪያችንን እንድናመሰግን፣ የኢትዮጵያን ሕዝብም እንድናመሰግን፣ በዚህ ስፍራ መልካም ነገር የዘሩ፣ መልካም ሀሳብ የሰጡ፣ በላባቸው፣ በደማቸው፣ በገንዘባቸው፣ በእውቀታቸው የደከሙ ሁሉ ምስጋና ይገባቸዋልና ሁሉንም ማመስገን እፈልጋለሁ። የቦርድ አባላት፣ የማኔጅመንት አባላት፣ የሰራተኛ አባላት፣ ገንዘብ ያዋጡ ኢትዮጵያውያን በሙሉ እኛ ታምነን የነበረብንን ፈተና ሁሉ ተቋቁመን ሸብረክ ሳንል ይሄው ህዳሴን ለሚገባው ክብር አብቅተናልና እኛም ክብር ይሰማናል። እናንተም እንኳን ደስ ያላችሁ። ፈጣሪያችን የተመሰገነ ይሁን።
ምስጋና ለህዳሴ ግድብ ዘቦች።
ህዳሴ ግድብ ዛሬ ደረጃ እንዲደርስ ያደረገ ሰራዊት ነው። ይሄን ያደረጋችሁ ጀግኖች፣ ኢትዮጵያን ለዚህ ያበቃችሁ ጎበዞች፣ አርበኞች፣ አንበሶች እንኳን ደስ አላችሁ።
ምስጋና በትችትና በተቃውሞ አሻራችሁን በምላሳችሁ ላስቀመጣችሁትም ይሁን። ወሬያችሁ ለኢትዮጵያ ጉልበት ኃይል ማስፈንጠሪያ ሆኗታልና ዛሬን እናንተ አንገታችሁን ስትደፉ ነው ኢትዮጵያ ቀና ማለቷ የሚታየው። የታላቁ የኢትዮጵያ ህዳሴ ግድብ ሁሉም ኢትዮጵያውያን በጋራ የተሳተፉበትና ህዝቡን አንድ ያደረገ ዳግማዊ አድዋ ነው። ጥቁሮች ዓለምን ለመቀየር ብቃት እንዳላቸው ኢትዮጵያ ዳግም ያሳየችበት ትልቅ ስራ ነው። ታላቁ ህዳሴ ግድብ በዓለም ላይ የኢትዮጵያን ገጽታ የሚቀይር ነው። ግድቡ ሁሉም ኢትዮጵያውያን በጋራ ያሳኩት፣ በጋራ ያሰባሰባቸው የመደመር እሳቤ ነው። በቀጣይም መንግስት ኢትዮጵያውያንን የበለጠ የሚያስተሳስር ሌሎች ብዙ ፕሮጀክቶችን እንዲሰራ የሚያነሳሳ ነው። ጥሩ ጠዋት የጥሩ ቀን ምልክት እንደሆነው ሁሉ አዲሱን ዓመት በአዲስ ምዕራፍ የምንጀምርበት የአዲስ ዓመት ብስራታችን ነው። አባይ። የአባይ ፍጻሜ ምርቃት ኢትዮጵያ በዓለም ፊት ቀና የምትልባት ቀን ነች። ጠላት ይህንን ጠንቅቆ ያውቃል። ለዚህም ነው ከወዲሁ የሃይማኖት፣ የጎሳ፣ የኢኮኖሚና መሰል ነገሮችን በመጠቀም ችግር ፈጥሮ የድል ቀናችንን ለማደብዘዝ የሚንፈራፈረው። እኛን የሚያሳስበን በግድቡ ዙሪያ የሚቆመው ሐውልት ጉዳይ አይደለም። እኛ የሚያሳስበን ወደ ዘመናዊ ዓለም መጓዝ፣ ድህነትን ድል መንሳት፣ ሌላ ፕሮጀክት መቀጠል፣ ማባዛት፣ መሰለስ ነው። እኛ የሚያሳስበን ለልጅ ልጅ የሚተርፍ ታሪክ መስራት ነው። ብርሃንን መኖር ነው። አባይ ሙሽራችን፣ የባላንጣዎቻችንን ቅስም የሰበርንበት ሐውልታችን፣ የወል ትርክታችን። አባይ አጥር ሳይሆን ድልድይ። አባይ የሁላችን ጉዳይ።
ስንት ዘመን ቁጭት፣ ስንት ዘመን ፍጭት፣ ስንት ዓመት በጣሳ፣ ስንት ዓመት በወጭት፣ ብሰስበትና በሀገርህ ሜዳ የሚቆጣም ካለ ያበጠው ይፈንዳ።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።